ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ ይህ የሪፖርተር ወቅታዊ ዝግጅታችን ነው። የሪፖርተር ወቅታዊ ዝግጅታችን ዛሬም እንደተለመደው አንድ እንግዳን ይዞ መጥቷል። የዛሬው እንግዳችን ለኢትዮጵያ ሰራተኞች መብት ሲሟገት የቆየው የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ፕሬዚደንት አቶ ካሳሁን ፎሎ ናቸው። አቶ ካሳሁን ፎሎ እጅግ አድርጌ አመሰግናለሁ። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ቀዳሚ ወደማደርገው ጥያቄ ልለፍና ካልተሳሳትኩ በኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ውስጥ በፕሬዝደንትነት ከ10 ዓመታት በላይ አስቆጥረዋል። ስራው ተመችቶት ነው ወይ ይህን ያህል ጊዜ የቆዩት? ምናልባት በእርስዎ የፕሬዝደንትነት ዘመን ያሳኳቸው በቀጥታ ሰራተኛውን ተጠቃሚ ያደረጉ ተግባራት የትኞቹ ናቸው?
አመሰግናለሁ። በመጀመሪያ ደረጃ ይህን ያህል የቆየሁት ስራው ስለተመቸኝ ስላልተመቸኝ ሳይሆን የኛ አሰራር እንደሚታወቀው ምርጫ ስለሆነ ሰራተኛው ከመረጠን እንሰራለን፣ ካልመረጠን አንሰራም። በፍላጎት አልፈልግም ማለት ይቻላል፣ ምርጫውን ማለት ነው። ከዛ ውጪ ግን ተመችቶኝ ሳይሆን አንድ ደስ የሚለኝ ነገር ምንድነው፣ እዚህ ቦታ ላይ በተለይ ስሰራ ምንም ለግሌ የማገኝበት ነገር የለም። በተለይ ደግሞ ለሰብአዊ መብት ነው የምንታገለው። የሰራተኛው ሰብአዊ መብት እንዲከበር ነው የምንታገለው ማለት ነው። በጣም የተቸገሩ፣ ብዙ በደል የሚደርስባቸው የሰራተኛው ክፍል አለ። ይህን የአንድ ሰው ችግር ፈቶ መዋል ወይም ደግሞ የአንድ ሰው ችግር መፍታት ለእኔ ስለሚያስደስተኝም ነው የምሰራው። ስለዚህ ከዚህ አንጻር እስካሁን ቆይቻለሁ ማለት ነው። እውነት ለመናገር መስራት የሚፈልግ ሰው፣ ማለት አገለግላለሁ የሚል ሰው እዚህ ቦታ ላይ ቢያገለግል ለአእምሮ ደስ ይላል ብዬ አስባለሁኝ። አንደኛ ለስልጣን አይደለም የምታገለው፣ ሁለተኛ የተሻለ ነገር ህይወቱን ለማሻሻል አይደለም የሚሰራው፣ ለህዝብ ማገልገል ነው። ለህዝብ ማገልገል የሚፈልግ ሰራተኛ ማህበር ላይ ብሰራ ጥሩ ነው ብዬ አስባለሁኝ። ሁለተኛ ምንድን ነው ያሳኩት ለተባለው፣ አንዱ ከሁሉም በላይ ደስ የሚለኝ ምንድን ነው፣ በተለይ የግል ሰራተኞች ጡረታ ያልነበራቸው ሰራተኞች ናቸው። እነዚህ ሰራተኞች አገልግሎ መጨረሻ ላይ ሜዳ ላይ የሚጣሉበት ጊዜ ነው የነበረው። ይሄ ወደ ጡረታ እንዲታቀፉ ለማድረግ መንግስት ያን ህግ ማውጣት ነበረበት። ያ በመውጣቱ በጣም ደስ ይለኛል ማለት ነው። ወይም ደግሞ ኢሰማኮ አሳካ ከምለውም ትልቁ ነገር ይሄ ነው። ሌላው በየጊዜው የሚነሱ ችግሮች አሉ፣ የሚመጡ ጉዳዮች አሉ። እነዛን የመመለስ፣ በተለይ ደግሞ አሰሪና ሰራተኛ አዋጅ ወይም ህግ ሲደንገግ ሰራተኛውን ወክሎ ሰራተኛውን በማይጎዳ መልኩ እንዲወጣ ትግል ማድረግ ነው። ይሄን በተለይ ባለፉት 6 ዓመታት ውስጥ በጣም ከፍተኛ challenge የገጠመን በተለይ 2010 በኢትዮጵያ አቆጣጠር መግቢያ አካባቢ፣ 2009 ጀምሮ በዚህ ጉዳይ ላይ መጥቶብን የነበረው challenge በጣም ቀላል አልነበረም። ሰራተኞች መብት የማያገኙበት፣ በአጠቃላይ የዓመት ረፍታቸው ድሮ ከነበረው በግማሽ እንዲቀንስ፣ የስራ ስንብት ካሳ እንዳያገኝ፣ በአጠቃላይ ስታይ አዋጁ የአዋጅ ረቂቅ የተሰጠን ወጥቶ ቢሆን ኖሮ ባሪያ ማድረግ ማለት ነው ሰራተኛውን ባጭሩ የአዋጅ ቢወጣ ኖሮ። የአዋጅ እንዲቀለበስ ለማድረግ ብዙ ነገሮች ተሰርተዋል። በዚህ አጭር ጊዜ ዘርዝሬ አልጨርስም፣ ግን እውነት ለመናገር በእግዚአብሔር ኃይል ተሳክቶልናል ብዬ አስባለሁኝ። እሱን ቀልብሰን ወደ ነበረውም ለመምጣት ሰራተኛውም አገልግሎ የስራ ስንብት ክፍያ እንዲያገኝ ማድረግ ትልቅ ነገር ነው ብዬ ነው የማስበው።
የሰራተኞች ብዝበዛን ለመግታት በጣም ብዙ ስትታገሉ ቆይታችኋል። ዝቅተኛ የደሞዝ ወለልም እንዲኖር በሀገር አቀፍ ደረጃ እንዲወሰን ጥረት ስታደርጉ ቆይታችኋል። ጉዳዩ ወደ ጠቅላይ ሚኒስትሩም ጭምር ተመርቶ ውይይት ተደርጎበት ነበር። ካልተሳሳትኩኝ ወደ አንድ ዓመት ገደማ ይሆኗል እና ይሄ ውይይት ያለበት ደረጃ ምን ይመስላል? ለምንድን ነው እስካሁን ለውጥ መምጣት ያልቻለው?
ጥሩ ነው። እንግዲህ በመጀመሪያ ደረጃ ይሄ ዝቅተኛ የደሞዝ ወለል እንዲወሰን የጀመርነው ዛሬ አይደለም። Almost ከዚህ በፊት የህግ ማዕቀፍ ስላልነበረው መናገርም መጠየቅም የማይቻልበት ጊዜ ነበር። አንዱ ቅድም የጠቀስኩት አዋጅ ላይ እንደ አዲስ ለመጀመሪያ ጊዜ በ2011 የወጣው የአሰሪና ሰራተኛ አዋጅ ዝቅተኛ የደሞዝ ወለል የሚወስን የደሞዝ ቦርድ እንደሚቋቋም ይዞ የወጣው አሁን ነው ማለት ነው። በአዲሱ almost አሁን ወደ 5 ዓመት ሊሆነው ነው። ከዛ በኋላ ደንቡ የሚቋቋምበትን ሁኔታ መነጋገር ነበረብን። አዋጁ ከወጣ በኋላ 2012 ኮቪድ ነበር። 2013 ላይ ደንቡ ረቂቅ ላይ ተወያይተን ነበር። ደንቡን የሚያወጣው ሚኒስቴሮች ምክር ቤት ነው፣ ግን ቀድመን እኛ ነን መወያየት ያለብን። ደንቡ ላይ ተወያየን። ከዛ በኋላ ለሚኒስቴሮች ምክር ቤት ይቀርባል የሚል ነገር ምላሽ ተሰጥቶን ነበር። ነገር ግን ከዛ በኋላ የሚኒስቴሮችን መቀያየር መጣ። እንደገና ስንጠይቅ መልስ የሚሰጥም የለም። አይደለም እሱ የአሰሪና ሰራተኛ አማካሪ ቦርድም ተቋርጦ ነበር። ለዛም ጥያቄ ነበረን፣ መልስ የሚሰጠን የለም። በተደጋጋሚ ጠይቀን መጨረሻ ላይ ምንድነው የሚሰጠን መልስ? ሪፎርም ላይ ነን የሚል ምላሽ ነበር ሲሰጠን የነበረው በስራና ክህሎት ሚኒስቴር በኩል። ከዛ በኋላም ሪፎርም ላይ ስለነበር ለዚህ ነው ያላየነው የሚል ነገር ምላሽ ያው እኛ ባንቀበለውም ማለት ነው ምላሹ። ነገር ግን ከዛ በኋላም ይህንን ጥያቄ ለክቡር ጠቅላይ ሚኒስትሩም በተደጋጋሚ ደብዳቤ ጽፈናል እንዲያናግሩንም ይሄ ጉዳይም እንዲታይ ማለት ነው። ነገር ግን የዛሬ ዓመት አካባቢ ነሐሴ 24 ከክቡር ጠቅላይ ሚኒስትሩ ጋር ውይይት አድርገናል። አንዱ ውይይት ስናደርግ የነበረው አንደኛ የኑሮ ውድነቱ ሰራተኛውን በከፍተኛ ሁኔታ እየጎዳ መሆኑ፣ ሁለተኛ በሕግ የተቀመጠ በመሆኑ መንግስት ዝቅተኛ የደሞዝ ወለል እወስናለሁ ብሎ በሕግ አስቀምጠዋል። ሁለተኛ ሕጉን ተግባራዊ እንዲያደርግ። ሌላው ጥያቄ የጠየቅነው ከዚህ ከሰራተኛ ጋር ተያይዞ የዚህ የስራ ግብር እንዲቀነስ ነው። እሱም ከኑሮ ውድነት ጋር ስለሚሄድ፣ ሁለተኛ ገንዘብ ከመግዛት አቅም ጋር ተያይዞ ሁል ጊዜ በየጊዜውም ከገንዘብ የመግዛት አቅም ጋር ተያይዞ እየተሻሻለ ስለመጣ አዲስ ጥያቄ አይደለም የስራ ግብር። እኛም እያለን በ2006 ዓ.ም. ተሻሽለዋል። የተሻሻለበት ምክንያት የገንዘብ የመግዛት አቅም ታይቶ ነው ያን የተሻሻለውና እነዚህ ሁለቱን ነገሮች ነው የጠየቅነው። በወቅቱ ዝቅተኛ የደሞዝ ወለልንም ቢሆን ጥያቄያችሁ ልክ አይደላችሁም አልተባለም። በክቡር ጠቅላይ ሚኒስትሩ ጥያቄያችሁ ትክክል ነው፣ ስለዚህ ይሄንን እንዲሰሩ አቅጣጫ ሰጥቶ ነበር። ይህን ጉዳይ ማለት ነው። ዝቅተኛ የደሞዝ ወለልና ስራ ግብርን በተመለከተ በወቅቱ ስብሰባው ላይ ክቡር የፍትህ ሚኒስትሩ እዛ ስለነበሩ ለእሳቸው ነው አቅጣጫ የተሰጠው። የአሰሪና ሰራተኛ አማካሪ ቦርድን ብመለከት ለስራና ክህሎት ሚኒስቴር ለክብርት ወይዘሮ ሙፈሪያት ነው በአስቸኳይ ቦርዱ ስራ እንዲጀምር የአማካሪ ቦርዱ ማለት ነው አቅጣጫ የተሰጠው። በዛ መሰረት ከዛ በኋላ የተደረገው የአማካሪ ቦርዱ እንደተባለው ስራውን ጀምረዋል። ነገር ግን ዝቅተኛ የደሞዝ ወለል የሚመለከት ምላሽ አላገኘንም። ከዛ በኋላ ከፍትህ ሚኒስቴሩ ጋርም ተወያየን። ለእርስዎ ነው አቅጣጫው የተሰጠው፣ ምን ላይ ደረሰ የሚል ጥያቄ ጠይቀን ነበር። አይ እኔ ብቻ ሳልሆን ከሚመለከታቸው አካላት መነጋገር ስላለብኝ ተነጋግሬ ምላሽ እሰጣቸዋለሁ አሉን። ምላሽ አልሰጡንም። እንደገናም በደብዳቤ ጠየቅ፣ አሁንም ምላሽ አልሰጡንም ማለት ነው። ስለዚህ ያለን አማራጭ በእኛ በኩል አቅጣጫውን ለሰጡት ለክቡር ጠቅላይ ሚኒስትሩ መመለስ አለብን የሚል አቅጣጫ ከያዝን በኋላ አሁን 2016 ላይ አሁን እቅድ ሲዘጋጅ ይሄ የአሰሪና ሰራተኛ አማካሪ ቦርድ ከጀመረ በኋላ የስራና ክህሎት ሚኒስቴር እቅድ ሲያዘጋጅ አንዱ ዝቅተኛ የደሞዝ ቦርድ የሚቋቋምበት ሁኔታ በዚህ 2017 ውይይት ይደረግበታል ተብሎ እቅድ ተይዘዋል። ይሄ እንግዲህ የሆነው ይሄ አዲሱ የማክሮ ኢኮኖሚ ፖሊሲው ከመሻሻሉ በፊት ማለት ነው። ስለዚህ በዚህ ላይ ነው የነበረው። ያለን አማራጭ በእኛ በኩል ለክቡር ጠቅላይ ሚኒስትሩ እንደገና መጠየቅ ነው የሚል ነው። ነገር ግን ስራና ክህሎት በ2017 እቅድ ይዞ ነበረ ማለት ነው።
ምናልባት ከዚሁ ከአዲሱ የማክሮ ኢኮኖሚ ማሻሻያ ፖሊሲ ጋር በተያያዘ የመንግስት ሰራተኞች በተለይ ደግሞ ዝቅተኛ የደሞዝ ወለል ላይ ያሉት እስከ 300% ድረስ ጭማሪ ይደረግላቸዋል ተብሏል እና የግብር ምጣኔ ባልተቀነሰበት ሁኔታ ይሄ ጥቅም ይኖረዋል ብለው ያስባሉ?
እንግዲህ ለመንግስት ሰራተኞች መጨመሩ፣ ደሞዝ መጨመሩ አንድ ነገር ነው እና የሚበረታታም ነው፣ ጥሩ ነገር ነው ብለን እንወስዳለን። እኛም እንደግፋለን መጨመሩ። ምንድን ነው የተጨመረበት ምክንያት ነው? የተጨመረበት ምክንያት ዝቅተኛ ገቢ ያላቸው ሰራተኞች አሁን ከማሻሻያው ጋር ተያይዞ ካለው ኑሮ ውድነት አንጻር መቋቋም አይችሉም ተብሎ እንዲደገፉ ተብሎ ነው ያ እርምጃ የተወሰደው። ያን ግቡን እንዲመታ ለማድረግ አንዱ ለምሳሌ ከ10,900 በታች የነበረ ሰው ወደ 10,900 በላይ ሲሆን የት ነው የሚገባው? 35% ግብር ይከፍላል። እዛ ውስጥ ነው የሚገባው ማለት ነው። ስለዚህ 35% ግብር ሲሄድለት ከዛ በሚገዛው እቃ ላይ፣ በሚበላው ምግብ ላይ 15% ቫት ይከፍላል ሻይ ጠጥቶ። ስለዚህ 50% ሄደዋል ማለት ነው። ሁለተኛ ከታች ያለውም ሰራተኛ ቢሆን ከግብር ነፃ የሆነው ከ600 ጀምሮ ነው። ይሄ ግብር በፊት የነበረው እኔ እስከማውቀው ድረስ 150 ነበር። ከ150 400 ሆነ፣ ከ400 600 ሆነ። ይሄ ግብር ምጣኔ ሲወሰን ለአንድ ሰው በወር ምን ሊበቃው ይችላል የሚል ግምት ውስጥ ገብቶ ነው። ስለዚህ ይሄ ከ600 ላይ የቆመው ወደ ላይ ከፍ ማለት አለበት። አሁንም ማለት ነው። ያንም የጠየቅነው ይሄ ነው። አሁን ይሄ ማክሮ ኢኮኖሚው ማሻሻያ ከመጣ በኋላ አሁን የተጨመረውም ጭማሪ ለሰራተኛው እንዲደጉም ከሆነ ከታች ከፍ ማለት አለበት። ከታች ከፍ ሲል ሌላውንም ወደ ላይ ስለሚገፋ ማለት ነው። ይሄ ካልሆነ አሁን ያለውን ኑሮ ውድነት ለመቋቋም ይከብደዋል ሰራተኛው የተጨመረለትም የሚል እምነት ስላለን ነው አሁንም ጥያቄውን ያቀረብነው ማለት ነው። ለክቡር ጠቅላይ ሚኒስትሩ ጥያቄ አቅርበናል በደብዳቤ ማለት ነው። ዝቅተኛ የደሞዝ ወለል እና የስራ ግብርም እንዲቀነስ ጊዜ የማይሰጠው ነው። አሁን ልክ ዝቅተኛ የደሞዝ ወለል እና የስራ ግብሩን አንድ ላይ የጠየቅነው። ለምሳሌ አንድ በጣም የታመመ ሰው ቶሎ ወደ ሕክምና ካልሄደ የመሞት እድሉ የሰፋ ነው የሚሆነው። ስለዚህ አሁን በዚህ ከማክሮ ኢኮኖሚ ማሻሻያው ጋር ተያይዞ ካለው ኑሮ ውድነት፣ ቀደም ሲልም ኑሮ ውድነት ነበር። ቀደም ሲልም መኖር ያልቻለው ሰው ይሄ ሲጨመርና ሌላው ደግሞ ነጋዴውም ከሚያደርገው የዋጋ ያልተረጋጋ የዋጋ ጭማሪ መታከም አለበት ማለት ነው። ልክ እንደታመመ ሰው ይሄ ሰራተኛው ሕክምና ያስፈልገዋል። ድጎማ ማለት ሕክምና ማለት ነው። ስለዚህ ሁለት ነገሮች መለየት አለባቸው። የመንግስት ዝቅተኛው ተወስኗል። ነገር ግን ለግል ተቋማትና ለመንግስት ልማት ድርጅቶችም መንግስት ከካዝና አውጥቶ ስለማይሰጥ መንግስት ደሞዝ ጭማሪ ይስጣቸው አላልንም። እኛ ያልነው ምንድን ነው? ዝቅተኛ የደሞዝ ወለል ይወሰን። ዝቅተኛ የደሞዝ ወለል ቅድም እንዳልኩት ህግም አለ፣ የኑሮ ውድነቱም አለ። ዝቅተኛ የደሞዝ ወለል የትም ሀገር ይወሰናል። መንግስት የሚያደርገው እንደዚህ አይነት ሁኔታዎች በሚከሰቱበት ጊዜ ዝቅተኛ የደሞዝ ወለልን ነው የሚወስነው። ስለዚህ ዝቅተኛ የደሞዝ ወለል መወሰን ጊዜ የማይሰጥ ነገር ነው ማለት ነው። ስለዚህ የስራ ግብሩም ሁለቱም ተያይዘው የሚሄዱ ናቸው፣ ጊዜ የማይሰጡ ናቸው። በነገራችን ላይ ይህን የስራ ግብር ስንጠይቅ እንዲቀነስ አንዳንዶቹ ባለሙያዎችም ሲናገሩ የሚሰማው በዚህ ሰዓት መንግስት ብዙ ስራ እየሰራ እያለ፣ ብዙ ልማት እያለማ እያለ መንግስት ብዙ ነገር ይፈልጋል። እንደውም የግብር base ነው የሚያሰፋው እንጂ ግብር አይቀንስም የሚል argument ያመጣሉ። በመሰረቱ ልማቱ ለሰው ነው። ሰው በልቶ ማደር አለበት። ግብር አንከፍልም አይደለም። አንድ ያልተረዱት እነሱ ግብር ይቀነስ ስንል ግብር አንከፍልም ማለት አይደለም። ምጣኔው የተለመደም ነገር አለ። ገንዘብ ከመግዛት አቅሙ ጋር ለምን 600 ተባለ? 600 የተባለው እኮ ምክንያት አለው። አሁን እዛው ይቆይ 600 ላይ የግብር base የሚሰፋው በሰራተኛው ላይ አይደለም። ብዙ ግብር የማይሰበሰብባቸው ሴክተሮች አሉ። አሁን በ payroll ስለሚገኝ ሰራተኛ ብቻ ሳይሆን ብዙ ሴክተሮች ላይ base ማስፋት ይቻላል። ለምሳሌ መርካቶ ሄደሽ ዕቃ ብትገዢ ያለ ቫት ነው በቫት ነው ነው የምትባይ። Even አንዳንድ ድርጅቶች ያለ ቫት ይሸጣሉ። አንዳንዶቹ እንደውም ይልቅ ሰው ቀጥሮ የስራ ግብር እንዳይከፍሉ ሰውን የሚደብቁ አሉ፣ እንደ ኮንትሮባንድ። ለምሳሌ 500 ሰራተኛ ቢኖረው ያለኝ ሰራተኛ 200 ነው ብሎ ነው የሚያሳውቀው። ያ ማለት 300 ሰራተኛ የስራ ግብር አይቆረጥበትም ማለት ነው። አንዳንድ ድርጅቶች ደግሞ ምን ያደርጋሉ? 25,000 ቀጥሩና በ3,000 ውል ይዋዋላሉ። ለምን? ግብሩን ሽሽት ሌላውን በጥሬ ዝም ብሎ በእጅ ሊሰጡ ማለት ነው። ይህን የሚያደርጉ ድርጅቶች አሉ። እንደዚህ አይነቱን መቆጣጠር እንጂ በግልጸኝነት ግብር የሚከፍለው ላይ ብቻ ይህን እየከፈልክ ትሄዳለህ። በሌላ መልኩ ዝቅተኛ የደሞዝ ወለልም ስናነሳ የድህነት ወለል ከምን በታች የሚያገኝ ሰው ነው ድሃ የሚባለው? በቀን አንድ ሰው 1 ብር ከ90 ካገኘ ወይም ከዛ በታች ካገኘ ድሃ ነው የሚባለው። 1.9 ዶላር ማለት ነው። በዶላር ነው። ይህን የሚያገኝ ሰው ድሃ ከሆነ ይሄ ማለት በወር ወደ 57 ዶላር አካባቢ ማለት ነው። ይሄ ሰው ከዚህ በታች የሚያገኘው ሰው በሙሉ ድሃ ይባላል። ይሄ የዓለም አቀፍ ጥናት ነው። በሀገራችንም ይሄው ነው ያለው። እንግዲህ አሁን ባለው rate፣ በበፊትም rate ወደ 20 ዶላር አካባቢ ነው የሚያገኘው አንድ ሰራተኛ ማለት ነው። 1,000 የሚቀጠር አለ፣ 1200 የሚቀጠር አለ፣ 2000 የሚቀጠር አለ። እነዚህ ሰራተኞች እውነት እየኖሩ ነው ወይ?
ስለዚህ ድሃ የሚባለው 57 ዶላር የሚያገኘው ሰው ድሃ ከተባለ 20 ዶላር የሚያገኝ የነበረ፣ በአሁኑ rate ደግሞ 10 ዶላር 9 ነጥብ ምናምን ነው የሚመጣው በወር ማለት ነው። ወይም 10 ዶላር በወር ያገኛል አንድ ሰራተኛ። 1000 ይቀጠራል፣ 1200፣ 2000 የሚያገኝ ማለት ነው። 2000 የሚያገኝ ወደ ዶላር ሲቀየር በጣም ትንሽ ነው የሚሆነው። ስለዚህ ድሃው እንኳን አይደለም ማለት ነው፣ ከድሃ ድሃ በታች ያለ ሰው ነው። ስለዚህ ከድህነት ወለል በታች ድሃ ድሃ የሆነው ሰው ግብር ነው የሚቆረጥበት፣ ድጎማ ነው የሚሰጠው? Almost ከሚለምን ሰው በታች እንደማለት ነው። ከዚህ ሰው ግብር አይቆረጥ እያልን ነው ያለ ነው። ከድሃ ድሃ መብላት አለመቻልማ ሌላ ጉዳይ። ድሃ ድሃ ከተባለው ሰው ላይ የስራ ግብሩ ከፍ ይበልና እንዳይቆረጥበት ነው። ይሄን እንዴት ማሰብ እንደሚያቅታቸው አንዳንድ ባለሙያዎች አላቅም። እንግዲህ የኢኮኖሚክስ ባለሙያ እንዴት calculate እንደሚያደርጉ፣ በቃ ከለማኝ ላይ አትቁረጥ እንደማለት ነው። ስለዚህ ይሄ ከፍ ይበል የስራ ግብሩ ብለን የምንጠይቀው ከዚህ ተነስተናል ነው እንጂ ዝም ብለን አየር ላይ ለማውራት፣ የሰራተኛ ተወካይ ስለሆን የሰራተኛ መብት ዝም ብሎ ለማውራት አይደለም። እየኖሩ ያሉ ሰራተኞቹ ከድሃ ድሃ በታች፣ መናጢ ድሃ የሚባለው በተለምዶ በኛ፣ ይህን ከሚኖር ሰው ላይ እንዴት ግብር ይቆረጣል? የስራ ግብር እንዴት ይቆረጣል? ሲሆን ሲሆን ያው መንግስት አቅም አጣ እንጂ መንግስት መደጎም ነበረበት። ያ እንዳንል መንግስት ለዚህ ሁሉ ሰው ይደጉም ማለት አንችልም። እኛም ይህን ጥያቄ አንጠይቅም። ግን ከሱ ከሚሰበሰበው እንኳን ትንሽ ቢሻሻልለት 10 ብር 20 ብር ቢያገኝ እኮ አንድ ዳቦ ይገዛል። ስለዚህ የስራ ግብሩ ስንጠይቅ ከዚህ አንጻር ነው። ከፍተኛ ያገኛል የተባለውም ሰው almost ግማሹን ይዞ ይሄዳል። አሁን 15,000 ብር ደሞዝ የሚያገኝ ሰው ቤት ተከራይቶ መኖር ይችላል ወይ? የስራ ግብር ከፍሎ gross ደሞዙ 15,000 የሆነ ሰው 35% ይቆረጥበታል። ቅድም ካልነው ቫት ውጪ ማለት ነው። ቤት ኪራይ ስንት ይከፍላል? ከዛ በኋላ ለራሱ ነው የሚበላው፣ ልጆቹን ነው የሚያበላው፣ ይለብሳል። ምንድን ነው የሚያደርገው? ውሃ አይጠጣም፣ አይበላም። ስለዚህ ከዚህ አንጻር ታይቶ እንዴት ነው ሊታከም የሚችለው ይሄ ነገር? ምን ብናደርግ ነው የሚሻለው? ለዛውም ደግሞ ውይይት ነው የምንጠይቀው ሁሉ ጊዜ በዚህ ጉዳይ ላይ እንወያይና ጥያቄ ብቻ ሳይሆን ምን ያህል ሊሆን እንደሚገባ እኛም መፍትሄ እናምጣ። ለምሳሌ even ከማክሮ ኢኮኖሚው ማሻሻያ በፊት ጥናት አድርገን ነበረ። ዝም ብለን አይደለም ጥያቄ የምናቀርበው። እነዚህን ጥያቄዎች፣ እነዚህን ጥናቶች ይፋ አላደረግንም። ምንድን ነው የምንጠብቀው? መንግስት ለድርድር ከጠራ ይህን ነው ይዘን የምንቀርበው። ዝም ብለን ጉልጭ አልፋ ክርክር ለማድረግ አይደለም። በመሬት ላይ ያለው ምንድን ነው በተግባር ከዚህ ተነስቶ ስንት ይሁን የሚል በውይይት እናድርግ ነው እንጂ ይሄን ያህል ይሁን ብለንም አልጠየቅንም። ከዚህ አንጻር ነው የስራ ግብሩን የምንጠይቀው።
ዝቅተኛ የደሞዝ ወለል ላይ ያሉ ሰራተኞች 300% ጭማሪ ይደረግላቸው ሲባል የግብር ምጣኔውን ለመቀነስም ሀሳብ እንዳለ ተነግሯል። እና ይሄ የእናንተን የአመታት ጥያቄ ለመመለስ መንደርደሪያ ነው ወይንስ የማክሮ ኢኮኖሚ ፖሊሲው አስገዳጅ ሁኔታ ነው ይላሉ?
እንግዲህ ይሄን የጨመረው ሰው መልስ ቢሰጥ ጥሩ ነው። ምክንያቱም እኛም ያው በሚዲያ ስለሰማን ማለት ነው። የእናንተን ጥያቄ ለመመለስ ነው የሚል ምላሽ አልተሰጠንም። ነገር ግን ያው በሚዲያ መጨመሩ ነው የሰማነው። ዞሮ ዞሮ ለእኛም ቢነግሩን ባይነግሩን ጥያቄው መመለሱ በራሱ ለእኛ እንደ በጎ ነገር ነው የምንወስደው ማለት ነው። ለእኛ ቢነገረን ባይነገረን ችግር የለውም። ነገር ግን አሁንም በመንግስት ሰራተኛ ብቻ ላይ ነው የታጠረው ነው።
ይሄ ደሞዝ ማሻሻያው ዝቅተኛ ገቢ ያላቸውን ሰራተኞች መጨመር የመንግስት ሰራተኛ ብቻ ላይ ነው የታጠረው። በመንግስት የልማት ድርጅቶችና በግል ተቋማት ያሉት ሰራተኞች ላይ ለውጥ አልመጣም። እነዚህም ቢሆኑ አንድ ገበያ ነው የሚገበያዩት። የመንግስት ሰራተኞችም የግል ተቋም፣ የመንግስት የልማት ድርጅቶች። አሁን እያልን ያለ ነው ጥሩ ነው ያን ጥያቄ መመለሱ። ነገር ግን ለሁሉም መመለስ አለበት ጥያቄው። ሁሉን የሚያዳርስ መሆን አለበት። የግል ተቋምን አያዝም፣ በግል ተቋም ላይ አይወስንም መንግስት የሚል አንዳንድ ባለሙያዎች አሁንም እንደዛ አይነት ሀሳብ አላቸው። በሚዲያም ሲናገሩ ሰምቻለሁ። ነገር ግን ዝቅተኛ የደሞዝ ወለል መወሰን ያው ነው፣ እኩል ነው። መንግስት ደሞዝ ጭማሪ ከሚሰጥ ጋር የተያያዘ ነው። በእኛ ሀገር ብቻ አይደለም፣ በሌሎች ሀገር እዚህ ኬንያ ጎረቤታችን ዝቅተኛ የደሞዝ ወለል አላቸው። እንደውም በየጊዜው ይከልሳሉ እነሱ። አሁን $125 ነበር ዝቅተኛ የደሞዝ ወለል። May Day ሲከበር ፕሬዚደንቱ ሄዶ May Day ቦታ ላይ ካለው ኑሮ ውድነት ብሎ 6% አካባቢ almost $15 ተጨመረ። $140 ነው አሁን ዝቅተኛ የደሞዝ ወለል። እንግዲህ ኬንያ ጎረቤታችን፣ እኛ 140 ወስኑ አይደለም ያለው፣ በጥናት ላይ የተመሰረተ ይሁን አይደለም። 140ው ቀርቶብን ለቀን በልቶ የሚውልና የሚያድር ቢያገኝ ትልቅ ነገር ነውና መንግስት ይህን መወሰን አለበት ነው አሁን እኛ እያልን ያለ ነው። ያ ጥያቄ ለመንግስት ሰራተኞች መመለሱን እሱም ጥሩ እርምጃ ነው መንግስት የወሰደው፣ እሱን እንደግፋለን። የሌሎችንም ሰራተኞች ጥያቄ መንግስት መመልከትና ምላሽ መስጠት አለበት።
በዚህ ሂደት ውስጥ የግሉን ዘርፍ ሰራተኞች ተጠቃሚ ለማድረግ፣ በተለይ ደግሞ የፋብሪካ ሰራተኞች ብዙ ትኩረት የማያገኙ ናቸው እና የግብር ምጣኔን ከመቀነስ እንዲሁም ደግሞ ዝቅተኛ የደሞዝ ወለልን ከመወሰን ባሻገር ሌላ አማራጭ የለም ተጠቃሚ ለማድረግ?
ሌላ አማራጭ እንግዲህ አንደኛው መንግስት የሚወስነው ውሳኔ ነው። ዝቅተኛ የደሞዝ ወለል መንግስት ስለሚወስን ማለት ነው። የስራ ግብርም እንደዚሁ። ሌላ በሚያመርቱት መጠን ድርድር አድርገው አሰሪዎቻቸው ደሞዝ ጭማሪ እንዲሰጧቸው በህብረት ስምምነት መደራደር ይችላሉ። ያ መነሻ ነው። ለግል ሰራተኞችም ለመንግስት የልማት ድርጅቶችም በድርድር ደሞዝ ጭማሪ በየአመቱ የሚያገኙበት ሁኔታ አለ፣ ስርዓት አለ። ያን በዛ መደራደር ይችላሉ። ከዚህ በተጨማሪ ማለት ነው። ግን መነሻው ከዚህ በታች መከፈል የለበትም የሚል መቀመጥ አለበት። ከዛ በኋላ ባተረፉት መጠን ድርጅቱ ሲያተርፍ ከድርጅቱ ጋር ተደራድሮ የሚያገኙት ጭማሪ ይኖራል። አንድ ይሄ ነው። ሌላው እንግዲህ አሁንም መንግስት መውሰድ ያለበት ገበያን ማረጋጋት ነው። ገበያን ማረጋጋት ስንል ለምሳሌ ዘይት በአንዴ ዶላር ጨመረ ተብሎ ሱቅ ውስጥ የነበረ ዘይት ወዲያውኑ ጨምሮ 1200 አሉ። ከዛ በኋላ ደግሞ ከገበያ ጠፋ ተባለ፣ የለም ተባለ። ቁጥጥር ሲጀመር ነው አውጥቶ መሸጥ የጀመሩት። ስለዚህ እንደዚህ አይነት ነገሮችን ለመቆጣጠር መንግስት system መዘርጋት አለበት። ይሄ በራሱ ሰራተኛውን ይደጉማል ማለት ነው። ገበያ ከተረጋጋ፣ ዝቅተኛ የደሞዝ ወለል ካገኘ፣ እንዳልነው ከስራ ግብርም ትንሽ ከተቀነሰለት ባለችው ነገር ለመግዛት ይሞክራል ማለት ነው። ስለዚህ እነዚህ እርምጃዎች መወሰድ አለባቸው ነው።
ቀደም ሲል ያቀረብኳቸው ጥያቄዎች መንግስት ለሰራተኞች ጥያቄዎች ፈጣን ምላሽ አልሰጠም የሚያስብሉ እንደሆኑ እገምታለሁ እና መንግስት መዘናጋት ይታይበታል ወይ? ወይም ደግሞ ፈጣን ምላሽ አይሰጥም፣ በጣም ዝግ የሚሉ አካሄዶች ናቸው ያሉት ብለው ያምናሉ? የእርስዎ እይታ እንዴት ነው በዚህ ረገድ?
አዎ፣ በአጭሩ እኮ የዛሬ ዓመት prime minister ኡን አግኝተን እሳቸው አቅጣጫ ከሰጡ በኋላ ማንም ምንም ያለን የለም እኮ። አቅጣጫ የተሰጣቸውም ሰዎች ስራቸውን በአግባቡ አልሰሩም። ስለዚህ ምላሽ ማጣት ብቻ አይደለም፣ ይዘገያል በጣም። ስለዚህ አሁን ከዚህ ከኢኮኖሚው ማሻሻያ ጋር ተያይዞ አሁን ያቀረብናቸውን ጥያቄ አሁን ከትላንት ወዲያ ከቅድም መጀመሪያ ላይ ጠቅሻለሁ፣ ጥያቄ አቅርበናል። ጊዜ የማይሰጥ አፋጣኝ እርምጃ የሚፈልጉ ናቸው ብለን፣ ጊዜ የማይሰጡ ናቸው። አሁን ጥናት አድርገን ገና በእቅድ ይዘን ልክ ቅድም እንዳልነው ስራና ክህሎት ለ2017 እቅድ ይዘዋል፣ ቦርዱ የሚቋቋምበት። አሁን እሱን የምንጠብቅ አይደለም። የኢኮኖሚው ማሻሻያ መጥቷል። ለመንግስት ሰራተኞች ተጨምሯል። ሁሉም ነገር ከገበያ ላይ ያለው ይጨምራል። እንኳን ጨምሮ ባለው ጊዜም አሁን በነበረውም ጊዜ መኖር ስላልቻለ ይሄ አፋጣኝ ጊዜ የማይሰጥ ነው። ሰው በረሃብ መሞት የለበትም፣ ወይም ደግሞ ሰው አደባባይ እስኪወጣ ድረስ መጠበቅ የለበትም። በአስቸኳይ ይሄ እርምጃ መወሰድ አለበት። ይሄ በቢሮክራሲ ማቆየት የሚባል ነገር መፍትሄ አይሆንም። ቶሎ ቁጭ ብለን ተነጋግረን ወደ መፍትሄው መሄድ ነው። ረሃብ ጊዜ አይሰጥም።
ቀደም ሲል እርስዎም እንደገለጹት ሰራተኞች የሚያነሷቸው ጥያቄዎች አሁን ምላሽ ይሻሉ እና እንዳው እንደ መጨረሻ ነው ይሄን የማነሳው፣ ከማን ምን ይጠበቃል ይላሉ?
እንግዲህ አሁን በዚህ በጠየቅነው ጉዳይ ላይ የግድ መንግስት ምላሽ መስጠት አለበት። Already ጥያቄውን አቅርበናል። ቶሎ ምላሽ መስጠት አለበት። ትኩረት ሊያገኝ ይገባል ነው። በእኛ በኩል ያለው እንደ ሰራተኛ ደግሞ ምን ይጠበቅብናል የምለውን ነገር ምርትና ምርታማነት ማደግ አለበት። የተረጋጋ ኢንዱስትሪ ሰላም መፈጠር አለበት። ለዚህ አስተዋጽኦ ማበርከት አለብን። ነገር ግን ምርትና ምርታማነት ለማሳደግ አንድ ሰራተኛ ሲሰራ በልቶ ማደር አለበት። በልቶ ሳያድር ከሱ ምርት ልንጠብቅ አንችልም። ስለዚህ አዎ ምርትና ምርታማነት ማደግ አለበት። ሰራተኛውም ተጠቃሚ የሚሆነው ምርትና ምርታማነት ሲያድግ ነው። የተረጋጋ ኢንዱስትሪ ሰላም ሲፈጠር ነው። አዎ እኛም ይሄን እናምናለን። ከዚህ ጎን ለጎን ደግሞ ይሄን ለማምጣት ሰራተኛው በልቶ ማደር አለበት። ቀን የጾሙን የዋለ ሰው፣ ማታ ጾሙን ያደረ ሰው እንዴት ነው ምርታማነትን ከሱ የምንጠብቀው? አንድ የሚባባል አባባል አለ። የከሌ ሀገር ይህን ያህል ይሰራሉ፣ የእኛ ስራ ባህላችን ደካማ ነው፣ ብዙ አመርቱም፣ እንደዚህ አያደርጉም። አሁን እኮ የምናወራው እዛ ቦታ ሄዶ የሚያመርተውን ልንቆጥር የሚገባው ማታ እራቱን በትክክል በልቶ ማደሩን፣ ጠዋት ቁርስ በልቶ መሄዱ፣ በትክክለኛ አእምሮ እዛ ስራ ቦታ ላይ መሆኑን ማረጋገጥ ያስፈልጋል እንጂ ዝም ብሎ አይ ከሞተ በኋላ አይደለም ምርት የሚያመጣው፣ በህይወት ኖሮ ነው ምርታማ መሆን ያለበት። ስለዚህ እሱ ላይ በጋራ እንሰራለን። ነገር ግን መንግስት ደግሞ ማየት ያለባቸውን እነዚህን ነገሮች ይይልን ነው የኛ ጥያቄ።
መልካም። አቶ ካሳሁን ፎሎ ካለችዎት ጊዜ ላይ አጣበው የሪፖርተር ወቅታዊ እንግዳችን ለመሆን ስለፈቀዱ እጅግ አድርጌ አመሰግናለሁ።